ብዙ ልጆች፣ ብዙ ተማሪዎች በዚህ time remedial ማለፊያ ውጤት ቁርጡ ንገሩን እያላችሁ ነው ማለት ነው። ቁርጡ ስንት ነጥብ ሊሆን ይችላል ማለት ነው ሊሆን ይችላል ብላችሁ እየጠየቃችሁ ማለት ነው። ይሄም የተፈጠረው በፕሮፌሰር ብርሃኑ ነጋ በመግለጫው በነገሩት መሰረት ከ50 እስከ 40% ሊሆን ይችላል በሚለው ነው ማለት ነው። እና ያን ቪዲዮ specially ደጋግሜ እያየሁት ነበር እና የተረዳሁት አንድ ነገር share ላደርጋችሁ ነው የመጣሁት ማለት ነው። እና maybe በዚህም ቪዲዮ በጣም value የሆነ ነገር ታገኙበታላችሁ ብዬ አስባለሁ። Maybe ብዙ ቪዲዮ አይታችሁ ይሆናል፣ ግን ነገር ግን ይሄ ቪዲዮ ለየት ያለ ይሆናል ማለት ነው። እና please ወደ ቪዲዮ ሳትገቡ ቻናሉን አሁኑኑ subscribe ማድረግ እንዳትረሱ። Please አሁኑኑ subscribe ማድረግ እንዳትረሱ። ቪዲዮንም like አድርጉት ማለት ነው። እና ይጠቅማል ለምትሉት ተማሪ ደግሞ share ማድረጋችሁ እንዳትረሱ። እና የተረዳሁት ነገር ምን መሰላችሁ? Remedial ከ3 አመት ወዲህ ነው የመጣው ማለት ነው። በቅርብ ወዲህ ስለመጣ እና ለአመታትም ይቆያል ብሎ አይቆይም እያሉ ነው ፕሮፌሰር ብርሃኑ ነጋ። እና በቅርብ አመታት የሚቆም ነገር ስለሆነ በየአመቱ የሆነ ያክል መጨመሩ ግዴታ ነው ማለት ነው። እና በዚህ አመት 40 እስከ 50% ያሉት እኔ እንደ ሀሳቤ በአንድ 2 አመት ብዙ ቪዲዮ አይታችሁ ከሆነ 250፣ 240፣ just 230 ይሆናል። Remedial ራሱ ቢቆም through አመታት ነው የሚቆመው። 5 maybe እንደዛ አመት ይፈጅበታል። ማለትም እንደዛ ካሰብን ራሱ በአንድ አመት ውስጥ 20% ቢጨምሩ ካለፈው አመት ማለፊያ ውጤት ለ remedial ማለት ነው። እና እንደዛ ራሱ ቢያደርጉ 20% ነው የሚጨምሩት። Even በአንዴ 50% በ2 አመት እንዲህ ሊጨርሱት አይችሉም ማለት ነው። እና ልነግራችሁ የምፈልገው ነገር ምን መሰላችሁ? 40 50% ሲባል maybe አንዳንድ ሰው እስከ 2050፣ 2250፣ 260 expect እያደረገ ስለሆነ maybe expectation ኣችሁንም low ብታደርጉ በጣም አሪፍ ነው ማለት ነው። እና አብዛኞቻችሁ ተማሪ እናልፋለን ብላችሁ expect እያደረጋችሁ ነው። እሱም ማለፍ እሱም ጥሩ ሆኖ ግን just negative side ኡንም እያሰባችሁ ብትቆዩ አሪፍ ነው ብዬ አስባለሁ። እና እንደዚህ አይነት ጠቃሚ መረጃ ወደፊትም share ስለማድረጋችሁ ቻናሉን አሁኑኑ subscribe ማድረጋችሁን እንዳትረሱ። ቪዲዮንም like አድርጉት፣ ይጠቅማል ለምትሉ ሰው share አድርጉት ማለት ነው። Please አሁኑኑ ቻናሉን subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።